ምቀኝነት ሌላኛው የቀልብ በሽታ፣ አላህ ይጠብቀን። ምቀኝነት ወላሂ ስንት ነገር አበላሸ ዛሬ። በቃ ኸይር ነገር የሚባል እንዳይታይ ያደርግሃል ምቀኝነት። የሰው ደስታ ደስታ መስሎ አይታይህም። ምቀኝነት ሲመጣብን የሰዎች ለውጥ፣ የሰዎች መቀየር፣ የሰዎች መደሰት እኛ ላይ ምን ያመጣብናል? ሐዘን ያመጣብናል። ለምን? ቀልብ ስለተበላሸ። አንድ ዓሊም ስለ ምቀኝነት አንድችን ነገር ይናገራሉ። ማን መሰላችሁ? ሐቲም ብኑ ልዓስ የሚባሉ ረሒመሁላህ፣ رأيت الناس يتحاسدون፣ ሰዎች ሲመቀኛኙ ተመለከትኩኝ። فنظرت في قوله تعالى፣ የአላህን ንግግርም ደግሞ ስመለከት نحن قسمنا بينهم معيشتهم في الحياة الدنيا፣ በዱንያ ሀያት እኮ እኛ የነሱ መዒሻ ኑሯቸውን ሪዝቃቸው ምን ብለናል? አከፋፍለናል። የሚሰጠው ማን ነው? አላህ ነው። ምን አሉ ታዲያ? فتركت الحسد፣ በዚህ ጊዜ ምቀኝነትን ተውኩኝ። ለምን? የአላህ ማከፋፈል ርዝቁ የሚሰጠው አላህ ነውና በሱ በአላህ ስጦታን መጥላት መስሎ ስለታየኝ በዚህ ምክንያት አቆምኩኝ። ሰው ከተጻፈለት ውጭ አያገኝም። ነገር ግን ምቀኝነት ሲይዘው ምን ይሆናል? የአላህ ባሪያዎች ላይ ይመቀኛል። ምቀኝነት በተደጋጋሚ በብዙ ሚዲያ እንደምናገረው ቀልብን ከማቆሸሽ አልፎ ወደ ኩፍር ነው የሚወስደው። ልብ በል፣ ኩፍርን ሁላችንም እንጠላለን። ጀሃነም መግባት ሁሉም ይጠላል። ለምን ከተባለ ይሄ ቀልብ ሲበላሽ የቀልብ በሽታ ነው። ምቀኝነት ሲያውረው ሰው ከቻለ እሱን ትዳር ከሆነ ትዳሯን እንድትፈታ ታደርጋለች። ሴትም ከሆነች ስራው እንዲበላሽበት ያደርጋል። ሱቁ እንዲታሸግበት ያደርጋል። ከአካባቢው እንዲፈናቀል ያደርጋል። በምን? በምቀኝነት። ያ ሁሉ ደግሞ ካልቻል ማለት በጣም ምቀኝነቱ ሲያይልና ሲበዛ ደግሞ ምን ያደርጋል? ጠንቋይ ቤት ይሄዳል። ምን ሊያሰራ? ድግምት ሊያሰራ። ልብ በሉ፣ ማንኛውም ሰው ድግምት ሲያሰራ ከመሬት ተነስቶ አይደለም። መጀመሪያ እቺ ስትበላሽ ነው። ቀልብ ምቀኝነት ሲያውረው ምን ያደርጋል? እከሌን ሀያቱን ማበላሸት አለብኝ፣ በትምህርት ላይ እየደረሰ ነው አይደል? አዎ፣ ቤት እንዲቀመጥ ማድረግ አለብኝ፣ መተት አሰራለሁ፣ ድግምት አሰራለሁ ብሎ ጠንቋይ ቤት ይሄዳል። በእስልምና አስተምሮ ጠንቋይ ቤት መሄድ ድግምት ማሰራት ደግሞ ኩፍር ነው። يقول الرسول عليه الصلاة والسلام من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ አውቃለሁ ባይ ቤት፣ ጠንቋይ ቤት ሄዶ የጠንቋዩን ንግግር እውነት ብሎ ከተቀበለ በሙሐመድ በተወረደው ቁርአን ክድዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መካድ ነው፣ በቁርአን መካድ ነው፣ ኩፍር ነው ማለት ነው። ጠንቋይ ቤት ይሄዳል። ለምን? በቃ እሱ ሲገባ ሲወጣ ማየት እሱን ያስጠላኛል፣ ከትምህርቱ ማሰናከል አለብኝ፣ ትዳሯ እንዲፈርስ ማድረግ አለብኝ ትላለች። ደግሞ ሁሉም መሰሉ ላይ ነው። ቆንጆ ሴት በቆንጆ ሴት ነው የምትቀነው፣ ወንድ በወንዱ ነው፣ ነጋዴ በነጋዴ ነው፣ ተማሪው በተማሪ ነው፣ ባለስልጣኑ በባለስልጣኑ ነው። ሁሉም ባለበት field ነው ምን ያለው ምቀኝነት ያለው ባለበት field። ንግዱ ሲጧጧፍ፣ ደንበኞች ሲመጡ፣ አላህ ርዝቁን ሲከፍትለት ሲያይ እንዴት ይላል፣ ምን ይመጣል? ውስጥ ይቃጠላል፣ መበላሸት ይመጣል። እንዴ የሁዳዎችን እኮ የሁዲ ያደረጋቸው ይሄ ምቀኝነት ነው እንጂ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነትን ወላሂ በደንብ ያውቃሉ። ለምን? በተውራት በኢንጂል በደንብ ተገልጾላቸዋል። يعرفونه كما يعرفون أبناءهم፣ ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም በደንብ ያውቁታል። አንተ ልጅህን እኮ በአላህ ጀርባውን አይተህ ትለየዋለህ። አብዱላህ ኢብኑ ሰላም የሁዲ ነው እንደምታውቁት። እስልምናን ተቀብሎ ይሄ የቁርአን አንቀጽ ስለወረደ ልጆቻቸውን ከሚያውቁት የበለጠ ያውቁታል የሚለውን የቁርአን የተረዱ ሰሃቦች ጥያቄ ጠየቁት። እንደው ነቢዩን ዓለይሂ ሰላቱ ወሰላም ልጆቻችሁን ከምታውቁት የበለጠ ታውቃላችሁ እንዴ ሲል፣ ከዛ በላይ ነው እንጂ ነቢዩንማ የምናውቃቸዋል። ልጄን እኮ ባለቤቴ ልጄ ነው ስላለች እንጂ ከኔ ትውለደው ከሌላው ትውለደው አላውቅም አለ። በዚህ ይጠራጠር እርግጠኛ አይደለም። በነቢዩ ግን ምንድነው ሰለላሁ ዐለይሂ ወሰለም እርግጠኛ ነን። ታዲያ ምን ከለከላቸው? حسدا من عند أنفسهم እንዳለው በውስጣቸው ያለው የምቀኝነት በሽታ ነቢዩን እንዳይከተሉ አድርጋቸው። ለምን ከአረቦች መጣ? ለምን ከበኒ እስራኤል አልመጣም አሉ። ምቀኝነት። ዛሬ ምቀኝነት እኮ ሰው በሰው ደስታ መደሰት አለብን ብለናል። እንደ እስልምና አስተምሮ ዓለም ላይ ያሉት ሙስሊሞች ለእኛ ምንድን ናቸው? ወንድሞቻችን ናቸው አይደል? የእነሱ ደስታ ያስደስተናል፣ የእነሱ ሐዘን ያሳዝነናል።
ሶሪያ ድል ስታገኝ ለምንድን ነው የተደሰተው ሙስሊም? አምባገነን ስርዓት ነበር፣ ሙስሊሙም ይጨቆንበት ነበር። ብዙዎቹ እስር ቤት ብዙ መከራ ያዩበት ነው። ከዛም አልፎ ሀገራቸውን ትተው እዚህኛ ጭምር ሀገራችን የተሰደዱ የሶሪያ ወንድሞቻችንና እህቶቻችን አሉ። በየሀገሩ ነው የተበተኑት። እንደውም እኛ ሀገር የመጡት ጥቂቶቹ ናቸው። ቱርክ ላይ ከ4 ሚሊዮን በላይ ሶሪያዎች እዛ አሉ። ይሄ ለውጥ ሲመጣ፣ ይሄ ድል ሲመጣ ዓለም ላይ ያለው ሙስሊም ተደስቷል። ያን ደስታ ደግሞ ያ ረብ ለፊልስጤም ወንድሞቻችንም አድርግልን ብለህ ዱዓ ስታደርግ ደግሞ ደሙም ይፈላል፣ ይቃጠላል ይላል። ያላወቁት ነገር ምንድን ነው? ኢስላም ማለት ዓለም አቀፍ ነው። በዘር የታጠረ አይደለም፣ በሀገር የታጠረ አይደለም። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እኮ ወንድማማቾች ናቸው። ሰልማንን ከፋርስ ያመጣ ዲን፣ ቢላልን ከሀበሻ፣ አቡበከርን ከቁረይሽ፣ አብደላህ ኢብኑ ሰላምን ከየሁዲ አምጥቶ አንድ ቦታ እንዲቀመጡ እንዲያወሩ ያደረጋቸው ከሊመቱ ላኢላሃ ኢለላህ ነው። ሸሃዳ ያለ በአጠቃላይ ወንድማችን እህታችን፣ የእሷ ጭንቀት የእሱ ጭንቀት ይሰማናል። የእነሱ ደስታ ያስደስተናል። መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ ያላስደሰተው ከነሱ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? የሙስሊሞች ደስታ ካላስደሰተው፣ ሐዘናቸው ካላሳዘነው የሙስሊሞች አይደለም። ስለዚህ ምቀኝነት እንዳልኳችሁ እዚህ ደረጃ ደርሳል። ጥላቻ ሰው ላይ መጥፎ ነገር እንድታደርስ፣ አደጋ እንድታደርስ፣ አካባቢ ላይ ማየት አልፈልግም፣ ከዚህ ውጣ፣ ይጥፋልኝ። ለምን ቀልብኗ ተበላሽ። እስልምና ይህንን ነው እንትን እያለን ያለው፣ ይህንን ነው ከእናንተ ይውጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣ ኢያኩም ወልሐሰድ፣ አደራችሁን ምቀኝነትን ተጠንቀቁ። ፈኢነል ሐሰድ ምቀኝነት ያእኩሉል ሐሰናት መልካም ስራን ይበላል። ከማ ተእኩሉ ናሩ ልኸጠብ ልክ እሳት እንጨትን ጭፍድድ አድርጋ እንደምትበላ መልካም ስራችሁን ታበላሽባቸዋለች። ሱረቱ ፈለቅ ላይ ከባድነቱን ሲገልጽ ቁል አዑዙ ቢረቢል ፈለቅ ቦህም ቀዳጅ በሆኑ በሱ እጠበቃለሁ። ሚን ሸሪ ማ ኸለቅ ከፍጡራኑ ተንኮል በአጠቃላይ። ከዛስ ሚን ሸሪ ማ ኸለቅ ወሚን ሸሪ ጋሲቅ ኢዛ ወቀብ አለ፣ ወሚን ሸሪ ነፋሳቲ ፊል ዑቀድ ወሚን ሸሪ ሓሲድን ኢዛ ሐሰድ። ሚን ሸሪ ማ ኸለቅ ሁሉንም ያካትታል። ከዛ ተፊ በሆኑት ደጋሚ ሴቶችም እጠበቃለሁ ካለ በኋላ መጨረሻውን በምንዘጋው ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ምቀኛ በተመቀኘ ጊዜ በአንተ እጠበቃለሁ። ለምን የምቀኛው አደጋ ከአንተ ጋር ጸብ የለውም። ለምን ተቀየርክ? ለምን ተለወጥክ? እዚህ ጋር ማዲያት ነበረ ለምን ጠፋ? እንዲህ ይሄ ነው እኮ ወላሂ ደም ነው የሚተከታው። መጥፎ ነው እንዴ! እንኳን እሱ አይደለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አዲስ ልብስ የለበሰ ሰው ካያችሁ፣ አዲስ ልብስ የለበሰ ሰው ስታዩ ምን በሉ ነው ያሉት? ዱዓ አድርጉ አይደል? البس جديدا وعش حميدا ومت شهيدا። ሁሌም አዲስ ልበስ፣ ሁሌም አመስጋኝ ባሪያውን፣ እንደዚህም ስትሞትም ሸሂድ ሆነ በጥሩ ሁኔታም በመጥፎ ነገር ኻቲማ እንዳይበላሽ። ይሄ ነው ዱዓ እንጂ ጌታ መጣው ምን አገባ፣ መኪና ያዘ ኬት ነው በሆነ ነገር ምን አገባ። የሚያከፋፍለው ማን ነው? አላህ ነው። أم يحسدون الناس ሰዎች ይመቀኛሉ እንዴ? على ما آتاهم الله من فضله አላህ በሰጣቸው ችሮታ። ምን ማለት ነው ምቀኝነት? አላህ ለከሌ ለምን ሰጠው እያለ ነው። ሰጪው ማን ነው? አላህ። ከአላህ ጋር እኮ እየተከራከረ ነው። ስለዚህ ምቀኝነትን መራቅ። ምቀኝነት ከባድ በሽታ ነው። አንድ ሰሃባ ነበረ ነብዩ ጀነት የመሰከሩለት። ከመስጊዱ በር ሲገባ አንድ ቀን አሁን የጀነት ሰው ይመጣል አሉ። አንድ ሰሃባ ገባ። በሁለተኛው ቀን ሲደግሙ ያው ሰሃባ ገባ። በሶስተኛው ቀን ሲደግሙ ራሱ ሰሃባ ሲገባ የዓምር ብን አልዓስ ልጅ የሆኑት አብዱላህ ብን ዓምር ብን አልዓስ ጀነት የገባትና ስራ ሌሊት የሚሰራው ልዩ ዒባዳ አለ፣ እሷን ማጣራት አለብኝ የሆነ system ፈልጌ አለ። ሄደና ቤቱ ቤትህ ትንሽ ጊዜ ልቆይ ነበር ትፈቅድልኛለህ ወይ? ከቤተሰብ ጋር ትንሽ አልተስማማም። ችግር የለም ሰሃቦች አይደል ቤቴ ቤትህ ነው አብሽራ ገባ። እሱ ምንድነው ጀነትን ፈልጎ ነው፣ ሌላ ነገር አይደለም። ሌሊት ተነስቶ እንደዚህ የተኛ መስሎ እየከፈተ ያው ተነስቶ የሚሰግደው ሰላት የለም። ሌሊት ቀን ከኛ ጋር ነው። ሌሊት ግን የሚሰራት ልዩ ዒባዳ ስለምትኖር ነው ዱንያ ላይ ጀነት የተመሰከረለታል። ሲያዩ የለም በቃ ሱብሂ ሊደርስ አካባቢ ሁለት ረካ ይሰግዳል። ከዛ ወደ ፈጅር ወደ መስጊድ ይሄዳል ለፈጅር ሰላት። አይ ዛሬ እኔ ስላለው ነው፣ ሁለተኛው ቀን ልጠብቀዋል። ሁለተኛው ቀንም ያው፣ ሶስተኛው ቀንም ያው።
አይ የተለየ ነገር የለም። ምን ሰርቶ ነው ጀነት? እኔ ቤትም ሰላም ነኝ፣ ግን ነቢዩ ሰለላሁ ዐለይሂ ወሰለም 3 ቀን የጀነት ሲሉ አንተ መጣህ። ጀነት የገባህበትን ስራ ለማየት ፈልጌ ነበር የመጣሁት። ምን የተለየ ስራ አለ? ያው እንደምታየው ነው። በቃ እኔ እንግዲህ አፉ በለኝ፣ ይሄን ለማየት ነው የመጣሁት ለሌላ ጉዳይ አይደለም አለ። ልክ ሲሄድ ናስቲ አለው። ምናልባት አንዲት ስራ ትሆናለች። ምን? አንድችን ሌሊት በእኔ ላይ አልፋ አታውቅም፣ ነግቶብኝ አያውቅም። በሙስሊም ወንድሞቼና እህቶቼ ላይ ቀልቤ ላይ መጥፎ ነገር አሳድሬ አስቀምጬ አድሬ አላቅም። ሁሉንም አውፍ ያልኳቸው ቢሆን እንጂ አለ። እቺ ናታ እዚህ ደረጃ ያደረሰቻል። እቺ ናታ። አዎ ቀልብህ ንጹህ መሆን፣ ለወንድሞች ቀልብ ንጹህ መሆን በጣም ትልቅ ደስታ ያመጣል። ስለዚህ ሐቂቀተን ያስኩት ብዙ ነው። ከቆየን ግን ምን ያደርገናል? እርሳት ይሄዳል። ስለዚህ ሌላኛውን የቀልብ በሽታ ሌላ ርዕስ እንሰጠውና ራሱን የቻለ በጣም ሰፊ ስለሆነ የዛሬ 15 አላህ ካለ እንገናኛለን። ምቀኝነትን ግን እንራቅ። ምቀኝነት እንቅልፍ ያጠፋል። ልብ በሉ፣ እንቅልፍ የለም። ለምን ማታ ነገ ደግሞ እነከሌ ላይ ምን ላድርግ፣ እንዴት ከሱቃቸው እንዴት ታሸግባቸው፣ ከቤታቸው እንዴት እንዲወጡ እንዴት ላድርግ፣ እንቅልፍ የለውም። ምቀኛ ይባላል። ለራሱም አይጠቅምም፣ ለሰውም አይጠቅምም ይባላል። በምን መሰላችሁ? አንድ ቂሳ ላይ አንተ የፈለግከውን ሀብት ጠይቅ፣ ለጎረቤት ግን አንተ ከምትጠይቀው እጥፍ ይሰጠዋል ተባለ። ይሄ ምቀኛ ሰው ለምንድን ነው ለጎረቤት እጥፍ የሚሰጠው? አረ ጠይቅ አንተ የፈለግከውን። 2 ሚሊዮን ብር ከጠየቅ ለጎረቤት ስንት ነው? 4 ነው፣ እጥፍ ነው ተባለ። ለጎረቤት እጥፍ? አዎ። ለምን? ምን አገባ ጠይቅ። አላህ ይሄ ምቀኛ አሰበ አሰላሰለና ለጎረቤቴ እጥፍ የሚሰጠው ከሆነ እንግዲያውስ የኔን እጥፍ የሚያገኝ ከሆነ የኔ አንድ አይን ይጥፋ አለ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ومن شر حاسد إذا حسد። ከምቀኛ አላህ ይጠብቀን። ቀልባችንን ንጹህ አላህ አድርግልን። ቀልባችንን ንጹህ አላህ አድርግልን። አላህ سبحانه وتعالى ከቀልብ በሽታ አላህ ይጠብቀን። ከእንደዚህ አይነት ይሄ ቀልብ በሽታ ማለት ከባድ ካንሰር ነው፣ የማይለቅ ከባድ በሽታ ነው። አላህ ይጠብቀን። ንጹህ አላህ አድርግልን። ንጹህ አላህ አድርግልን። ከኩራት አላህ ይጠብቀን። ሰው ላይ ከመንቀባረር አላህ ይጠብቀን። ሰው ላይ ከመኩራት አላህ ይጠብቀን። የአላህ ባሪያዎች ላይ ከመመጻደቅ አላህ ይጠብቀን። ንጹህ ቀልብ አላህ ይለግሰን። ነገ የውመል ቂያማ የሚድነው إلا من أتى الله بقلب سليم ተብሏል። ሰላማዊ ቀልብ አላህ ያድርግልን። ንጹህ አላህ ያድርግልን። የሁላችንም መጨረሻ አላህ ያሳምርልን። ከምቀኝነትም አላህ ይጠብቀን። በወንድሞቻችን ደስታ የምንደሰት አላህ ያድርገን። በእህቶቻችን ደስታ የምንደሰት አላህ ያድርገን። አላህ ስብሓነሁ ወተዓላ ለሰዎች ኸይር ነገር የምንመኝ፣ ለሰዎች ኸይር ነገር የምንፈልግ፣ የሚያስደስተን፣ የሚያስፈልገን፣ የሚያስብ ቀልብ አላህ ይለግሰን። የተጨነቀውን ከጭንቀት አላህ ነጃ ይበለው። ስራው የተበላሸበትን ስራውን አላህ ያስተካክልለት። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብን ደግሞ የጀነት አላህ ይበላል። ከቀብር ቅጣት አላህ ይጠብቃቸው። በሀያት ያሉትን ወላጆቻችን ከዓፊያ ጋር፣ ከጤና ጋር፣ ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርገው። በደቡብም፣ በምስራቁም፣ በሰሜኑም፣ በምዕራቡም በሁሉም የሀገራችን ክፍል ሰላሙን አላህ ያሰማል። ሰላም አላህ ያድርግልን። ሰላም አላህ ያድርግልን። የምንዋደድ አላህ ያድርገን። የምንተሳሰብ አላህ ያድርገን። አንዱ አንዱ የሚያዝን ለአንዱ አንዱ የሚጨነቅ አላህ ያድርገን። ለሰው የምንጨነቅ አላህ ያድርገን። ዓለም ላሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው።